ይሆናል አይሆንም የሚለው ነገር ነው ያግባብ እንፈጥረዋለን አንፈጥረውም በሚል ደም ተግባባን።
እሺ፣ መረጃ ማዕከል በህብረተሰብ ተሳትፎ የተሰራች ናት።
ከኮሚኒኬሽን የተለያዩ ድጋፎች ይሰጣሉ።
እዚህ የምንገኘው ያው የንባብ ቡድን መወያያችን ቀን ስለሆነ
መጀመሪያ ለማወዳደር ሞዴል ቀበሌ ሊሆኑን የሚችሉ ምን ያህል ናቸው ብለን እንደ ወረዳ መረጥንና
የህጻናት አድማጭና ተመልካች ቡድን የሚለው ነገር በሂደት ላይ ነው።
የሪፖርት ግንኙነታችን በተመለከተ በነገራችን ላይ የወራዊ ብቻ ሳይሆን በ2 ሳምንት። በመጀመሪያ እንኳን ደህና መጣችሁ ማለት እፈልጋለሁኝ። እዚህ የምትገኙበት ቀበሌ የጉዳልማ የታዳጊ ከተማ ቀበሌ ናት። በዚህ ቀበሌ ያሉትን አጠቃላይ የኮሚኒኬሽን ስራዎችን በተመለከተ በዋነኛነት ዋና ዋና የሚባሉ የኮሚኒኬሽን ስራዎችን በተመለከተ ታያላችሁ።
ኮሚኒኬሽን ለመንግስት ምን ያክል ቅርብ ነው፣ ለህዝቡ ምን ያክል ቅርብ ነው የሚለውን ነገር በሰፊው በሁሉም ሂደቶች አቀናይተን በሁሉም ሂደቶች ያሉበትን ሂደት ለማየት እንሞክራለንና ታውት መረጃ ማዕከል ነው ዋናው መረጃ ማዕከል የጉዳልማ ታዳጊ የንባብ ቡድን የሚለው መረጃው እዚህ ቦርድ ጋር ማን ነው በግድግዳ ላይ ለጥፈናል። ከዚህ መካከል አሁን ላይ ያለው 11 የልማን ማን ነው የንባብ ቡድን አለን። በመረጃው ይህን ይመስላል። ቀጣይ የምናየው ከዚህ ልጆች ከተመዘገቡና ወደዚህኛው ተግባር ከገቡ በኋላ በቃለ ጉባኤ መቼ እንዴት መወያየት መቻል አለባቸው የሚለውን ነገር ነው መነጋገር የጀመርነው። ከዚህ በኋላ ይሄ በመረጃ ለተቋሙ ለመንግስት ኮሚኒኬሽን ጽህፈት ቤት ከተላከ በኋላ ይሄኛውን በቃለ ጉባኤ ለመያዝ ነው የተሞከረው ማለት ነው። ስለዚህ የቃለ ጉባኤ የንባብ ቡድናችን ይህን ይመስላል። ይወያያሉ። የሚወያዩበት ዋናው ነገር በበራሪ ወረቀቶች ከኮምፒውተር download ተብሎ በሚላኩ እነዚህ እነዚህ ይመጡላቸዋል። በዛ ልክ ይወያያሉ ማለት ነው። ስለዚህ በ12ና በ21 የውይይት ቀን ያካሂዳል።
እዚህ የምንገኘው ያው የንባብ ቡድን መወያያችን ቀን ስለሆነ ቡድኑን ለመወያየት በራሪ ወረቀቶች አሉ፣ መጽሔቶች አሉ፣ ህትመቶች አሉ። በእነሱ መሰረት እንወያያለን። ጠቃሚ ጠቃሚ ነገሮችን እንይዛለን። ቀጥለን ለህብረተሰቡ ትምህርት እንሰጣለን ማለት ነው። ያው የእኛ መደበኛ ስብሰባችን ወር በገባ በ12ና በ21 ሁሌ እንሰበሰባለን፣ እንወያያለን። በተመሳሳይ ሪፖርት ለሚመለከተው አካል በጽሁፍ እናቀርባለን። ቡድኑ ከወር ሁለት ጊዜ እየተገናኘን መወያየታችን፣ ንባቡን ማንበባችን ያገኘነው ጥቅም ማህበረሰቡን ለማስተማር እኛንም ለመማር የተለያዩ እውቀቶችን ለማግኘት ይጠቅመናል። ማህበረሰቡ ማለት የኛ ወገን ነው፣ የኛ አጎት አክስት ነው ያለ። ምን ምን ነገሮች ይጠቅማሉ፣ ምን ምን ነገሮች ይጎዳሉ የሚለውን ለማወቅ ግንዛቤ ለመስጠትና እንዲሁም ወደ ተሻለ ነገር እንዲቀየር ለማድረግ የተለያዩ መወያያ ነገሮች አሉ። ለምሳሌ አጉል ባህል ነገሮች አሉ፣ መስኖ ልማት አለ፣ HIV ኤድስ መከላከያና መቆጣጠሪያ ነገሮች አሉ። አጠቃላይ የትራፊክ አደጋ መከላከልና መቆጣጠር እንዴት እንደሚቻል፣ በዜብራ መንገድ ማቋረጥ እንደሚችሉ ትምህርት ቤትም ቤተክርስቲያንም ቆመን ትምህርቱን ሰጥተናል። ብዙ አይነት ጠቀሜታዎች አሉ። እዚህኛ መወያየታችን ለእኛም ሆነ ለማህበረሰቡ ብዙ አይነት ጠቀሜታ እየሰጠ ይገኛል።
እንደ ቀበሌ ወደ 12 የሚደርሱ የንባብ ቡድንና የሬዲዮን አድማጭ ቡድን አሉን። እነሱ ያው በ27 በ27 የመሰብሰቢያ ቀን አላቸው። ቃለ ጉባኤም ራሱን የቻላላቸው በሱ በ27 በ27 እየተገናኙ የኮሚኒኬሽን ስራና ሬዲዮም እያዳመጡ ወደ ወረዳም ሪፖርት የሚያደርጉበት ሁኔታ አለ። ከዛ ውጭ የተሰሩ ስራዎችን በኮሚኒኬሽን ዙሪያ የተሰሩ ስራዎችን ያው በምክትሉ ፊርማና በከፋለ እንትን የሚላክበት ሁኔታ አለ። ወሩ በየወሩ በየወሩ ማለት ነው።
የወረዳችን የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት በሚያደርግልን ትብብር የተነሳ እኛ ደግሞ እዚህ ጋር ስራውን ጀምረን ወደ 10 12 አካባቢ የሚደርሱ አባላት ነው ያሉን። እነሱን እያስተባበርን የንባብ ቡድንና የሬዲዮ አድማጭ እያደረግን ሪፖርታችንን በአግባቡ እየላክንና እየተቀባበልን ያለውን ክፍተት እየመጡ በአግባቡ እየተከታተሉን ስህተታችንን እየሞላን እንንቀሳቀሳለን።
ሬዲዮ አድማጭ ቡድን እነሱን ነው እዛው ለምንትን ለማለት የሞከርነው። ዞሮ ዞሮ ሬዲዮ አድማጭ ቡድን አሁን የሬዲዮም ችግር ስለነበረብን አሁን የመንግስት ኮሚኒኬሽን ጽህፈት ቤት የተሻለም ስራ ስለነበር በሽልማት መልኩ ከገዛልን በኋላ ወደ ተግባር የገባንበት አግባብ አለ። ከሬዲዮ ከመጣ በኋላ ነው ሬዲዮ ወደ ተቋሙ ወደ መረጃ ማዕከሉ ከገባ በኋላ ነው የሬዲዮ አድማጭ ቡድን ወደ ስራ ለማስገባት የሞከርነው እንጂ እሱን ከጀመርን በኋላ በቃለ ጉባኤ ለመደገፍ ሞክረናል። ይሄ ቃለ ጉባኤውም ያለ መሆኑን ለማየት እንድትችሉ ፈልጋለሁ ማለት ነው።
ያው የሬዲዮ አድማጭ ቡድኑን አሁን በቅርብ ነው የጀመርነው። ከንባብ ቡድኑ ጋር አብረን አይደለም የጀመርነው፣ ትንሽ ዘግየት ብለን የጀመርነው። የሬዲዮ አድማጭ ቡድኑን የሬዲዮ ማዳመጣችን የሚጠቅመው አሁንም አገራዊም ሆነ ክልላዊ እንዲሁም ወረዳዊ ነገሮችን መረጃዎችን እናገኛለን። ያን መረጃ ካገኘን በኋላ የት የቱ ነው ጠቃሚ የሚለውን እንይዝና ለማህበረሰቡን ማካፈል ነው፣ ህብረተሰቡን ማስተማር ነው የሚጠበቅብን። እኛም እውቀት እንሸምታለን ማለት ነው።
የሬዲዮ አድማጭና የንባብ ቡድን ይኸው በሁለት ነው እንትን የሚለው።
የሬዲዮ አድማጭ ከሆነ የሚካኤልና የመድኃኔ ዓለም ነው አሁንም ደርበን እንትን የምንለው እና ከወር ሁለት የሪፖርት እንልካለን። እንደገና ደግሞ የንባብ ቡድን ደግሞ ከወር አንዴ የመድኃኔ ዓለም ነው እያደረግንላቸው ያለ።
እንግዲህ ይቺ መረጃ ማዕከል በህብረተሰብ ተሳትፎ የተሰራች ናት። ህብረተሰቡ ገንዘብ በማዋጣት በጉልበቱና በገንዘቡ የተሰራ ከመሆኑ ጋር ተያይዞ አንድ የህብረተሰብ ተሳትፎ ልንወስድ የምንችለው በዛ መልኩ ነውና በየጊዜው ይቺ የመረጃ ማዕከሏ በተለይ ቀበሌዋን ይቺ ታዳጊ ከተማዋን ማዕከል ያደረገ ስራ ዋና ዋና የሚባሉ መረጃዎች በየዘርፉ በኢኮኖሚ ዘርፍ፣ በማህበራዊ ዘርፍ፣ በመልካም አስተዳደር ዘርፍ ተብለው እነሱ ለማስቀመጥ ጥረት ይደረጋልና እሱ ጥሩ እንደሆነ እንድትወስዱልን እንፈልጋለን።
በመረጃ ማዕከሉ ላይ ያለው አደረጃጀትን በተመለከተ በዘርፍ በዘርፍ ለማደራጀት ሞክረናል። ማንኛውም ሰው በገባው ልክ ግልጽ ሆኖ ለመሄድ ያመቻል ከሚል ሀሳብ ለመደራጀት ተሞክሯል። ከሞላ ጎደል መረጃውን ለማደራጀትም ጥረት ተደርጓል። ከዚህም አኳያ የኮሚኒኬሽን ስራዎችን በብቻ ለአሰራርም እንዲያመቹ በሚል የተቀመጠበት አለ። አጠቃላይ ግን እዚህ ገብተን ምን መውሰድ አለብኝ ብሎ የሚወስድ ሰው ቢመጣ መረጃው ግልጽ በሆነ መልኩ ለማስቀመጥ ጥረት የተደረገበት አግባብ አለ ማለት ነው። አሁን መረጃ ማዕከላችን አንደኛው ቅድም እንዳልኩት መረጃን ማደራጀት ነው። አንዱ ስራችን ያደራጀንበት ነው ያለ። መረጃን ካደራጀን በኋላ ይህን መረጃ ካደራጀን በኋላ ምንድነው የሚጎሉን የሚለው ነገር ካለ አንድ እንደ መረጃ ማዕከል ቴሌቪዥን ነበረ። እሱን ቴሌቪዥን የማሟላት ስራ ተሰርቷል። አንድ የመረጃ ማዕከላችን ቴሌቪዥን ይሄ የምታዩት ቴሌቪዥን እዚህ ቀኑ ሙሉ መጠቀም የሚችል ሰው ካለ እዚህ መረጃ ማዕከሉን አንድ ማሟያ አድርገነዋል ማለት ነው። ከዛ ውጭ ወንበሮች፣ አሁን ወንበር ለማሟላት ቢያንስ ሰው ተቆሞ እንደ እንትን እንዳይ ተቀምጦ እርፍ ብሎ ማየት መቻል አለበት የሚል በዛ ልክ አድርገናል። ከዛ ውጭ ሸልፎች፣ መረጃዎች የሚደረደሩበት shelf ለማሟላት ጥረት የተደረገበት አግባብ አለ። ከዛ ውጭ እነዚህ ቁሳቁስ የምትሏቸውም ለማደራጀት ለቅርብ መረጃ ቅርብ ይሆናሉ ብለን ሲባጎዎችንም ተጠቅመናልና እንደ መረጃ ማደራጃ ነው የተጠቀምንባቸው ማለት ነውና እነዚህን አይነት ነገር ለማሟላት ተደርጓል። ሬዲዮ እዚች ላይ አሁን ሬዲዮ እዚች የሚያዳምጡበት ሬዲዮም ለማሟላት ጥረት ተደርጓል ማለት ነው። መረጃ እንግዲህ እዚህ የሚመጣው መረጃ ማዕከል ላይ ሰው ይመጣል፣ ያያል። ካየ በኋላ ለምሳሌ ጥሩ ነው ብሎ የሚሄድበት አግባብ አለ። ለምሳሌ አንዱን ብቻ በወስደን ብናይ ለምሳሌ የዚህን የትምህርትን ማስረጃ ብንወስድ ይህን ያክል ለካን በዚህ ጉድኝት አለ፣ በዚህ ትምህርት ቤት ላይ ያለ ተማሪ ይህን ያክል አለፈ በዚህ እየተባለ የሚያይበት መረጃውን የሚያይበት ከገባ በኋላ ደግሞ መጠቀም ያለበትን መረጃ ደግሞ ለመውሰድ የሚሄድበት አግባብ አለ፣ ሰው ገብቶ ማለት ነው። ስለዚህ ይህን መረጃ ለምሳሌ በንብ የተሞላ በቀፎ የተሞላ ያልተሞላ የሚል መረጃ ቢመጣ አሁን ከእንስሳት ሀብት ጽሕፈት ቤት አንድ ተቋም ቢመጣ ይህን መረጃ አይቶ ከዚህ መረጃ ማንንም ሳይፈልግ መረጃውን አይቶ የሚሄድበት አግባብ ይኖራል ማለት ነው።
የቴሌቪዥኑን በተመለከተ መጀመሪያ ለማወዳደር ሞዴል ቀበሌ ሊሆኑን የሚችሉ ምን ያህል ናቸው ብለን እንደ ወረዳ መረጥንና ከሞዴል ቀበሌዎች 6 ወይም 7 ቀበሌዎች ለይተን ለነዚህ ቀበሌዎች የሞዴል መመዘኛ ላክንላቸው። ስንልክላቸው ሽልማቱን ጨምረን ነው የላክንላቸው። በኋላ ካሸነፉ ብቻ በኋላ የተወሰነ አይደለም። መጀመሪያውኑ ሽልማቱ ቴሌቪዥን ይህን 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 ያሟላ ቴሌቪዥን ይሸለማል በሚል ሁሉም ጋር ላክንላቸው። መላክ ብቻም ሳይሆን ያን ሞዴል እንትኑን ይዘን ሄደን እየተወያየን የጋራ አደረግነው። ከዚያ በኋላ በተለይ ጃማ የሚባል ቀበሌ አለ። ከዚህ ቀበሌ ጋር ይፎካከር ነበር ማለት አደርጋለሁ የሚል ማለት ነው። ግን በአጋጣሚ ይኸው ቀደመ። በመቅደሙ የተነሳ መጀመሪያ የተገባላቸውን ቃል ነው የተሰጣቸው። በዚህ አግባብ የሞዴል እንትኑን መጀመሪያም እንደ እንትንም ተጠቅመንበታል፣ እንደ ማበረታቻ ተጠቅመንበታል። መጀመሪያ እንዲሰሩ የሚለውን እሱን እንያዝ። ሌላ የኮሚኒኬሽን ከክፍሉ ጀምሮ ያው ቀበሌ ሲሰራ አሁን እኛ ለኮሚኒኬሽን ብቻ ተብሎ እንደዚህ እኛ እንትን አንልም። እነሱ ግን ሲሰሩ ትልቁን ስራ የምንሰራው እዚያው ኮሚኒኬተሩ የኔ ብሎ እንዲሰራ ማድረግ ላይ ነው። የኔ ብሎ በመያዙ ደግሞ ሌሎችን ተግባሮች በሚያስተባብርበት ልክ ይህንኑ እንዲያስተባብር መረጃ ማዕከሉንም፣ ማስታወቂያ ቡድኑንም፣ ቲቪ ፓርኩንም አብሮ የቀበሌ እቅድ አድርጎ እንዲሄድ ስናደርግ ያንን እቅዱን ለማሳካት የጋራ እያደረጉ ስለሄዱ ግብዓቶችን እያሟሉ መሄዳቸውን እንጂ አሁን ለመረጃ ማዕከል ብቻ ብሎ ወይም ለሆነ ነገር ብቻ ብሎ የሆነ ተገንጥሎ እንትን ቢል ውጤታማ አይሆንም።
ግን መጀመሪያውኑ እዚያው ቀበሌው እቅድ ላይ እንዲገባ ከኮሚኒኬተሩ ጋር የመግባባት እንትን ነው ስራ ነው የተሰራው የሚል።
ኮሚኒኬሽን የሚሰጡን የተለያዩ በራሪ ወረቀቶች አሉ። እነሱንም ለህብረተሰቡና ለአመራሩ የምናነብበትና እውቅና የምንፈጥርበት ሁኔታ እንዳለ መያዝ ቢችል።
ያው ሌሎች መረጃ ማግኘት የማይችሉ ማህበረሰብ ክፍሎች አሉ። ያው አንደኛ ትምህርት ቤት አሉ ተማሪዎች፣ ትምህርት ቤት ላይ መልእክት እናስተላልፋለን። ሁለተኛ ቤተክርስቲያን ላይ መልእክት እናስተላልፋለን። እንዲሁም አብዛኛውን ህዝብ የሚገኝበት ላይ እየቆምን እናገራለን እውቀት እንዲያገኙ። ከዛ ውጭ ማስታወቂያ ቦርድ ላይ ማስታወቂያ እንለጥፋለን። የተለያዩ መልእክቶችን እናስተላልፋለን በማስታወቂያ መልኩ ማለት ነው። ንባቡን በማንበባችን ወይም በመወያየታችንና ህብረተሰቡን በማስተማራችን እንደ አብነት የሚጠቀሰው ያለ እድሜ ጋብቻ ምን ያክል ህጻን ከ18 ዓመት በታች የሆኑ ህጻኖች ሊዳሩ የነበሩትን እንዲቀሩ አድርገናል። እንዲሁም ተማሪዎች ትምህርት ቤቱ የኛ ቀበሌ ትምህርት ቤት መስመር ዳር ነው። ተማሪዎች የትኛውን መስመር ይዘው መሄድ እንዳለባቸውና በየትኛው መስመር ላይ ማቋረጥ እንዳለባቸው ይህንን ጥቅም አግኝተው የግራ መስመራቸውን እየያዙና በዜብራ መንገድ እያቋረጡ እንዲሁም የተማሪ ትራፊክ ተቋቁሞ መስመር ከትምህርት ቤቶች ጋር በጋራ ስለምንሰራ ማለት ነው። ከወረዳ ጋር ያለን ግንኙነት እነሱ ይመጣሉ፣ የማቴሪያል ድጋፍ ያደርጉልናል። እንዲሁም ሌላ የሚያቅተን ነገር ምን እናግዛችሁ፣ እንዴት ነው አሰራሩ እያሉ ሁሌም ይመጣሉ፣ ይደግፉናል። የቸገረንን ነገር እንነግራቸዋለን። የወረቀትም ሆነ የእስክሪብቶም ነገር ድጋፍ፣ የተለያዩ ድጋፎችን ያደርጉልናል። እየመጡ ይሄ ይቸግረናል፣ ይሄ ነገር ይጎላል እንላቸዋለን። ያን ደግሞ እነሱ መልሰው ያመጡልናል።
የቀበሌ ሚኒ ሚዲያው ላይ ያለው ነገር አንደኛ የተማሪዎችን ለመጠቀም ተሞክሯል። የቀበሌ ሚኒ ሚዲያዎችን ሲደመር ንባብ ቡድኖችና የሬዲዮ አድማጮችን ጠንካራ ክበብ አድርገን የቀበሌ ሚኒ ሚዲያ ክበብ አቋቁሞ ወደ ስራ ማስገባት ላይ ሲደመር አሁን ላይ የተሟላልን horn speaker ምኖች ምኖች ሁላ ተሟልተዋል። ገመድ በአካባቢ እንትን ማለት በትምህርት ቤት በጀት ተነጋግረን እኛና ትምህርት ቤቱ በጋራ ስለምንሰራ ተነጋግረን እሱ ወደ 8 ጥቅል ኤሌክትሪክ ገመድ ተዘርግቶ ለቀበሌው መካከል ላይ እንዲሆን ተደርጓል። ከዚያ ጋር
እዚህ የምታያት ክፍል የሚኒ ሚዲያ ክበብ ፕሮግራም የሚተላለፍባት ክፍል ናት። ይህ ክበብ በኤፍሲ ፕሮጀክት በጉዳ ልማት ታዳጊ ከተማና በአነደድ ወረዳ ኮሚኒኬሽን ጉዳዮች ጽህፈት ቤት በጋራ በመተባበር የተዘጋጀ ቢሮ ነው። እንደምታያቸው እነዚህ ማቴሪያሎች፣ የኮሚኒኬሽን ማቴሪያሎች በአነደድ ወረዳ ኮሚኒኬሽን ጉዳዮች ጽህፈት ቤት በኤፍሲ ፕሮጀክት እነዚህ የተሰጡን በኤፍሲ ፕሮጀክቶች ናቸው። እንደዚሁም በጉዳ ልማት ታዳጊ ከተማ አማካኝነት ስራችንን መጀመሪያ ጀመርን ከ2 ዓመት በፊት ማለት ነው። ኤፍሲ ፕሮጀክት እዚህ ሲገባ ቀጥሎ ስራዎችን በውጤታማነት እንትን ለማለት ከአነደድ ወረዳ ኮሚኒኬሽን ጉዳዮች ጽህፈት ቤት ጋርና ከጉዳ ልማት ታዳጊ ከተማ ጋር በጋራ በመሆን ትምህርት ቤት ላይ የሚተላለፉ ሚዲያዎች ወይም ደግሞ ፕሮግራሞች ለምንድን ነው ለታዳጊ ከተማ ውስጥ መድረስ የማይችሉበትን ምክንያት ለምን አንፈጥርም በሚል ስሜት የጋራ መግባባት ላይ ደረስ። መጨረሻ ላይ የኮሚኒኬሽን ጉዳዮች ጽህፈት ቤት የወረዳው ማለት ነው የሚጠበቅበትን ኃላፊነት ተወጣ። Horn speaker፣ አንድ horn speaker አመጣልን። እኛና ከተማው ደግሞ በጋራ ተባብረን እዛ ወዲያ ድረስ ከዚህ ትምህርት ቤት ይችኛዋ ገመድ ማለት ነች፣ ከዚህ እዛ ወዲያ ድረስ ያለውን ገመድ በጋራ ገዝተን ወደ 8 ጥቅል ገመድ ማለት ነው እዚህ ትምህርት ቤት የሚተላለፈው ፕሮግራም በአጠቃላይ ከተማ ላይ እንዲተላለፍ ማድረግ። ከትምህርት ጉዳዮች ውጭ ደግሞ ሌሎች መልእክቶችም ይተላለፋሉ። የግብርና ባለሙያዎች፣ የጤና ባለሙያዎች የሚፈለግባቸውን ኃላፊነት ለመወጣት እዚህ መጥተው ይተላለፋል።
ከጠዋትና ማታ እንሰራበታለን። ሲደመር ደግሞ 6 ሰዓት ተኩል ላይ ያለውን ነገር ለመስራት ጥረት እየተደረገበት አግባብ አለ ማለት ነው።
የህጻናት ፓርላማ አለ። ከህጻናት ፓርላማ ውስጥ አንዱ የኮሚኒኬሽን ሚኒስቴር ነው። ከሴቶችና ህጻናት ጉዳዮች ጽህፈት ቤት ጋር በጋራ በመተባበር ነው የኮሚኒኬሽን ሚኒስቴር የሚሰራው። ኮሚኒኬሽን ሚኒስተሩ አብሮ በጋራ ሆኖ ይችን ክበብ ይመራል። የራሳቸው ናት። ሌላ ማንም የሚገባባቸው የለም። የራሳቸው ልጆች ቁልፍ አላቸው። ተጠሪ መምህሩ ቁልፍ አለው። በጋራ ሆነው ጠዋት 1 ሰዓት ከሩብ ላይ ይገባሉ። እስከ ሩብ ጉዳይ ለሁለት ድረስ ፕሮግራም ያስተላልፋሉ። ፕሮግራማቸው አንዱ ስነ ጽሁፍ ነው። ሁለተኛው ጭውውት ነው የሚቀርበው። ሌላው ትረካውን በቅርብ ቀን ደግሞ መጽሐፍቶችን፣ አጫጭር ልቦለዶችን አውጥተን ደግሞ ትረካ እኛን ለማምደናቸው በተማሪዎቹ አንደበት ራሱ ትረካ እንዲቀርብላቸው እናደርጋለን። ከዛ ውጭ ደግሞ የስብሰባ ፕሮግራሞች፣ አመታዊ በዓላት በሚኖርበት ሰዓት አሁን ህዳር 29ን ስናከብር እንጠቀምበት ነበር ይህን ሚዲያ። እዚህ ሆነን መፈክሮችን በመግለጽ ስለ March 8፣ ስለ ሴቶች ምንነት የሚገልጹ ጽሁፎችን እዚህ ሆነን በማንበብ እያስተላለፍን የምንሄደው። ወደፊት ደግሞ የበለጠ አጠናክረን ሰፋ አድርገን እንትኖችን የሬዲዮ ጭውውት ለማዘጋጀት ሁላ አስበናል። በዚህ አጋጣሚ የወረዳችንን ኮሚኒኬሽን ጉዳዮች ጽህፈት ቤትንም የታዳጊ ከተማችን አስተዳደር ጽህፈት ቤትንም ከልብ አድርገን እናመሰግናለን።
ወረዳው ያደረገልን ድጋፍ horn speaker ኡን ሰጥቶናል። አሁን እሱን ድጋፍ አደረገልን። ከእናንተ ምን ይጠበቃል ሲለን እኛ ማድረግ ያለብን ማቴሪያልን መጠቀም መቻል አለብን። ይሄ ማለት ገመዱን እናንተ መቻል አለባችሁ፣ የጉልበት የቁሳቁሱን እናንተ ከቻላችሁ horn speaker እንስጣችሁ በሚል ተግባባን። ከዚሁ ጋር ከትምህርት ቤት አመራሮች ጋር እኛም ሄደን ተነጋገር። የትምህርት አመራሮች እሱን ሊችሉ ጉልበቱን ደግሞ በቀበሌውን ማህበረሰብ አሳትፈን የኮሚኒኬሽን ስራ ነው ለዚህ እንዲህ አይነት ነገር መጥቷል ብለን የቁፋሮውን የዝርጋታውን ነገር በዛ ልክ ቀበሌ ማህበረሰቡን በማሳተፍ ስራው ተሰርቷል።
የመሰብሰቢያ በ27 በ27 ስንወያይ ወይም ደግሞ ሲወያዩ የንባብ ቡድንና የሬዲዮን አድማጭ ቡድኖች ከኮሚኒኬሽን የተለያዩ ድጋፎች ይሰጣሉ። ለምሳሌ ሻይ ቡና፣ የሻይ ቡና ፕሮግራም እንድናስኬድ እሱን ድጋፍ የሚያደርጉበት አሉ። ከዛ ውጭ ደግሞ በየወሩ በየወሩ የመጡ እነሱም እየተገኙ ድጋፍ የሚያደርጉበት ሁኔታ እንዳለ መያዝ ቢችል።
ከኛ ጋር ያለውን ድጋፍ በተመለከተ በሁለት መልኩ ነው ድጋፍ የምናደርገው ማለት ነው። የማቴሪያል ድጋፍ እናደርጋለን፣ የ technical ድጋፍም ጭምር እናደርጋለን። ማቴሪያል ድጋፍን በተመለከተ ለምሳሌ የቴሌቪዥን የሰጠናቸው ግንባር ቀደም የሆነ ቀበሌ ከመሆኑ ጋር ተያይዞ በዚህ አመት አንድ ሞዴል ቀበሌ መመዘኛ መስፈርት አድርገን checklist አለን እኛ የምንልክላቸው ማለት ነው። ለሞዴል ቀበሌዎች ብቻቸውን ራሳቸውን ችለው የሚደገፉበት ማለት ነው። አንድ አምስት ስድስት አካባቢ ቀበሌዎችን መርጠናል፣ ሞዴል እናደርጋቸዋለን ብለን ያሰብናቸው ማለት ነው። ሞዴል ከምንላቸው ቀበሌዎች አንጻራዊ በሆነ መንገድ እቺ ቀበሌ ጥሩ ተንቀሳቅሳለች። በባለፈው አመት ፎረም ምስረታ፣ የመጀመሪያው ፎረም ምስረታ በቀጠና ደረጃ ስናደርግ ግንባር ቀደም ሆና ያገኘናት ቀበሌ ይቺ ታዳጊ ቀበሌ ናት። ይህን ቴሌቪዥን ደግፈናል። ሬዲዮ የሚገዙበት ብር ሰጠናል። ሬዲዮ አላቸው። በተጨማሪም
ቲቪ ፓርኩ በተመለከተ አለን ስራ ላይ የሚሰራበት አግባብ አለ። ስለዚህ ቲቪ ፓርኩም ያለበት ነገር አለ። ምንድነው የሚሳይ እንትን የምንልበት በተለይ ተፈጥሮ ሀብት ስራ የምንቀሰቅስበት በነገር አለ። ህዝቡ በተሰበሰበበት ጊዜ የተቀመሩ ቅመሮች ላይ ያሉትን ነገሮች ላይ እዛ ላይ አምጥተን ሰውን በተሰበሰበበት ጊዜ ቲቪ ፓርክ የምናሳይበት፣ በሰብል ልማት እንዲህ እንዲህ አይነት ነገሮችን በ flash ና በሲዲ እያመጣን ከጽህፈት ቤት ማነው ከወረዳው መንግስት ኮሚኒኬሽን ጽህፈት ቤት በዛ ልክ እየተጠቀመበት ያለበት አግባብ አለ። ወንበሮች ተሰርተውለታል። ይሄ ወንበር እንግዲህ ተቀምጠው ያያሉ ተብሎ የሚጠበቅበት አግባብ ይኖራል። ከ40 እስከ 60 ሰው ይይዛል እዛ አካባቢ ላይ።
የቲቪ ፓርካችን በጅምር ደረጃ ያለ ነው። ገና የምናጠናክራቸው ነገሮች አሉ። ቦታ already አንድ ሶስት የሚሆኑ አግዳሚ ወንበሮች ማታ ማታ እንትን እንላለን። ከኛ የሚያስፈልጉ ማቴሪያሎች እንሰጣቸዋለን። እኛም የራሳችን schedule አውጥተን በየወሩ እዚች ከተማ ላይ እየመጣን የእያንዳንዷን የወረዳችን እያንዳንዱን የስራ እንቅስቃሴ በቲቪ ፓርክ ለማሳየት ጥረት የምናደርግበት ሚዲያ የታዳጊ ከተማ mini media ለመደገፍ horn ሰጠናል፣ በማቴሪያል ማለት ነው። በብር 700 ብር ሰጠናል። Almost ወደ 5,000 ብር አካባቢ የሚጠጋ ድጋፍ አድርገናል። እንደ ከ5,000 ብር ከዛም በላይ ማለት ነው ድጋፍ አድርገናል። ከኛ ጋር ያላቸው ግንኙነት እነዚህ መረጃዎች በሙሉ ወረዳ ላይ ያሉ መረጃዎች ናቸው፣ እያንዳንዱ መረጃዎች ማለት ነውና መረጃ ማዕከሉን በዚህ ደረጃ እንትን ለማለት ጥረት አድርገናል።
ፌስቡክ እንጠቀም ነበር። አሁን ግን connection ስለሌለ መጠቀም አንችልም። ጉዳልማ ቀበሌ ኮም ጆኮም ሚል ተከፍቶለታል። እሱን ሰጥተናል ለ supervisor ኡ ማለት ነው። ማለት ይሄኛው መረጃው የፌስቡክ ተጠቃሚ ብዙ ይጠቀማል፣ ግን ከ60 ከ70 በላይ የኛን በተለይ communication ን like page እንደዚህ ምን የሚለውን ነገር እሱ ላይ መጠቀም እንትን ስራ ይሰራል።
ፌስቡክን በተመለከተ የሁሉም ቀበሌዎች ፌስቡክ አላቸው። እነሱ በባለቤትነት አሁን የ data connection ከተቋረጠ በኋላ ካልሆነ በስተቀር እያንዳንዱን መረጃ እዚህ ያሉትን መረጃዎች በስልካቸው የሚጠቀሙ አሉ። እንደገና በ desktop እኛ ወረዳ ላይ እያመጡ እሱን ለመጠቀም ጥረት የምናደርግበት ነገር ነው ያለው።
ማስታወቂያ ሰሌዳው እጥር አለው፣ በቁልፍ ነው። ወቅታዊ የሆኑ ነገሮች ይለጠፉበታል፣ ለዚህ ይሁን ይደረግበታል ማለት ነው። ከትምህርት ሚዲያ ክበቡ ጋር ያለን ግንኙነት ከነሱ ጋር ያላቸውን እኛም ያለውን ነገር ድጋፍና ክትትል ይደረጋል። እነሱ ያላቸውን በበጀት ከምናምን ነገር ተያይዞ ካለ ከዚህም ከቀበሌው ጋርም ያለን ነገር ካለ በዛ ልክ እናደርጋለን። ስለዚህ ሚዲያ በሚሰሩበት ጊዜ የቀበሌውን ማህበረሰብ እየሰበሰብን የዛ ተጠቃሚ እንዲሆን፣ ለምሳሌ ያለ እድሜ ጋብቻ፣ ትምህርት ማስቀረት ጉዳት ምን ያህል ነው የሚለውን ነገር ማህበሩን ሰብስበን በዛ ልክ እናደርጋለን። ከዚሁ ጋር ተያይዞ ከእነሱ ጋር ያለን ግንኙነት አሁን horn speaker ኡን በቀበሌ ደረጃ ቢመጣ ገመድ እንዲገዙ አሁን ትልቅ አስተዋጽኦ ነው ያበረከቱልን። የቀበሌው horn speaker ይመጣል ስምንት ጥቅል ቅድም እንዳልኩ ያን ያክል ያደረግነው በመግባባትና አንድ ላይ ነው የምንሰራው። የሚዲ ሚዲያ እንትናችን ማለት ነው። የራሳቸው አንድ የሚዲ ሚዲያ እንትን ተብላ የራሷ የሆነ ክፍል አላት። እዛም አብረን ነው ከርዕሰ መምህሩም ከ supervisor ኡም ጋር አብረን በቅንጅት ነው የሚሰራ ማለት ነው። ቢችን እንጠቀምባታለን። የንባብ ቡድን ሰብሳቢውና እኔ ቁልፍ ይዘን በጋራ እንጠቀምባቸዋለን። ይሄ ክፍት ነው የሚሆን። የህብረተሰብ ተሳትፎ ቲቪ ፓርኩ በህብረተሰብ ተሳትፎ ነው የተሰራው። ማለት እንግዲህ ሀደን እንትን እንላለን፣ ከ10 ከ12 ቅጠል በላይ ቆርቆሮ ነው የተገዛ። የዛ እንጨት አለ፣ የዛ ወንበርና እንትን አለ። የዚህ
ስልጠና መጀመሪያ ስንሰጥ በበጀት አመቱ በዝግጅት ምዕራፋችን ስልጠና ስንሰጥ ምክትል አስተዳዳሪዎች፣ ስራ አስኪያጆችና የንባብ ቡድንና ሬዲዮ አድማጭ ቡድን ሰብሳቢዎችን አብረን እናሰለጥናለን። የፎረም ምስረታ ስናካሄድ ማለት ነው። እና በዛ ደረጃ ያለ ነው።
የሚዲያ ጥቆማ የምናደርገው አስቀድመው ለእኔ ይነግሩኛል። ለእኔ ሲነግሩኝ ለጽህፈት ቤት ኃላፊም ሆነ ለሂደት አስተባባሪዎች አስቀድሜ ፕሮግራም እንድንይዝ፣ ቀረጻም ከሆነ ሌላም የሚዲያ ስራ የሚሰራላችሁ ከሆነ አስቀድመው የጤና ስራ እኔ ጋ ነው ይደውላሉ። እኔ ደግሞ ለኃላፊው ወይም ለባለሙያዎች ይደውላሉ ማለት ነው። እንዲህ ነው ግንኙነታችን ያለው እዚህ ቀበሌ ነው።
ዕለታዊ መረጃዎችን ለኮሚኒኬሽን ያው በስልክ እናደርሳለን። ወርሃዊ ሪፖርቶችን ደግሞ በጽሁፍ የምናደርስበት ሁኔታ እንዳለ።
ወረዳ ጋራ በየወሩ ሪፖርት እንደራረጋለን።
የሪፖርት ግንኙነታችን በተመለከተ በነገራችን ላይ የወራዊ ብቻ ሳይሆን በ2 ሳምንትም ሪፖርት አለን። ጠንካራ የሆነ ግንኙነት ነው ያለ። በጣም ጠንካራ የሆነ ግንኙነት አለ። የስልክ አለን፣ የወረቀት ሪፖርት አለን። ሌላም ተጨማሪ የሆኑ ሪፖርቶች እንግዲህ ለማድረግ ጥረት ይደረጋል። የጥሩ ነገር ነው ሁኔታ ነው ያለው።
የህጻናት አድማጭና ተመልካች ቡድን የሚለው ነገር በሂደት ላይ ነው። አሁን ከጽህፈት ቤቱ ጋር ተነጋግረን እሱ እንደወረደልን አሁን እሱን ልናደርግ እየተግባባንበት ነው ያለን።
የህጻናት አድማጭና ተመልካች ቡድን በተመለከተ አሁን የወረደ checklist ነው። Of course እኛ አስበነዋል። ከዛ በፊት ይህን ቴሌቪዥን ከሰጣናቸው በኋላ ይቺው ንባብ ቡድንና አድማጭ ቡድን እዛው ላይ ያለ ተመልካች ቡድን ለማድረግ ጥረት እያደረግን ነው።
ለመስራት በቂ የሆነ መተማመን አለ፣ መኖር አለበት። ስራ ላይ በጣም ብዙ ኃላፊነት አለ። ሁሉም ሴክተሮች መጥተው አንተን ይጠይቁሃል። አንተ ላይ እንድታሟለው የምትፈልገው ነገር አለ። ጊዜ ሰጥተን ግን ከሰራ ነው እኔ ያየሁት ወደዚህ ስራም ስንገባ በመጀመሪያ በደንብ ተግባባን። ከኃላፊው ጋር ነው በደንብ የተግባባ መጀመሪያ ማለት ነው። ሞዴል ይሆናል አይሆንም የሚለው ነገር ነው ያግባባ። እንፈጥረዋለን አንፈጥረውም በሚል ከታገለ ጋራ በደንብ ተግባባን። ከዛ በኋላ ከታገለ ጋራ ከተግባባን በኋላ ከሂደት አስተባባሪዎች ጋራ ተግባባን። በምናመጣጥነውና ወረዳ ላይ በምንሄድበት ስራ ላይ ይችኛዋን ጎን ለጎን ብንሰራ ውጤታማ እናደርገዋለን ይህን ቀበሌ አሉኝ። ከዛ በኋላ መስራት የምንችልበት አግባብ አለ ብዬ በእምነት መቀበል ነው መጀመሪያው የሆነው ማለት ነው። ይሄን እሰራዋለሁ ብዬ በእምነት ተቀበልኩኝ። በእርግጥ ኃይለኛ ስራም አለ። ዛሬም ራሱ ጀምረን ከባድ የሆነ ኃላፊነት ሌላም ስራ አለ መስራት ስላለብን ግን እምነት ካለ መሰራት ይቻላል። እምነት ከሌለ ግን ብዙ ስራ አስኪያጅ ወይ ኃላፊነት ያለባቸው ሰዎች አይ ይሄን ደግሞ አንሰራውም ብሎ ብዙ ነገር ሊያደርጉ ስለሚችል ትክክለኛ ሀሳብ ግን መጀመሪያ እምነት ያስፈልጋል። የኮሚኒኬሽን ስራ ተግባር ነው ማለት የመልካም ብንሰራበት እርግጠኛ ሆኜ እኔ እዛም ዞን ላይ ባገኘሁት እኔ የኮሚኒኬሽን ስራ ዝም ብሎ ይመስለኝ ነበር። ግን ተተሰራበት ከመደበኛ ስራ ጋር የመልካም የልማትና የመልካም አስተዳደር ችግር ነው ዋናው ስራ። እሱን ከፈታ ህዝብ ማወያይበት በዛ ልክ ማደርግበት ከሆነ የተሻለ ነገር ነው ብዬ ነው ወሰድኩት። ከዛ ላይ መግባባት ላይ ጀመር ወደ ስራው ገባን። በዛ ልክ አደረግነው፣ ትንሽ ገፋ አደረግነው፣ ትንሽ ተደጋገፍን። አሁን ራሱን ችሎ የሄደበት አግባብ አለና ዋናው ትልቁ ነገር እኔ ማንትን ምለው ይሄን ስራውን በእምነት መቀበል ዋናው ወሳኝ ይሆናል ማለት ነው። ማለት ከጊዜህን አሳልፈን ቢሆን ጊዜን ጎርተህ ብትሰራበት ደስ ይልሃል። አሁን እኔም በዚህ ይሄኛው አንድ ቴሌቪዥን አንዱ ሲመጣልኝ በቃ ከዚህ በላይ ደግሞ መስራት አለብኝ አልኩ። Horn speaker ተጨመረ። አሁን እንግዲህ ደግሞ ምን መጠየቅ እንዳለብኝ እያሰብኩኝ ነው ያለሁኝ ማለት ነው። በቃ አሁን ቀበሌው ምንድን ነው የመጣልናል? ባለፈው ቴሌቪዥን መጣላችሁ፣ አሁን ደግሞ horn speaker መጣላችሁ ተብሎ ከተማው ላይ ሲሰማ አሁን ደግሞ አንበር ላይ ያለውን ወረዳ ላይ ያለውን ነገር እዚህ መጣልን ብሎ ትንሽ ደስ የሚል ነገር አለ። ስለዚህ በዚህ ላይ ትንሽ ተረካል። በዛ ልክ ስለሆነ ነው እንጂ ሊያስቸግር እንደሚችል ታሳቢ።